የሺ አንቺ ያለችበት ቦታ ብትሄጂስ?
እኔ አሁን ውዴ ቤት ጥዬ ስለማልወጣ ትምጣ፣ ታች እቀበላታለሁ። የታክሲን እከፍልልሻለሁ። ታክሲ ይዘሽ ነይ ውዴ።
እሺ ምረት።
ወይ።
ወይ እሺ፣ ቻው። ይኸውልሽ፣ እሺ ደህና ደሩ። ስሚ፣ እሷ የታክሲ ትከፍልልሻለች፣ እሷ ጋር ትሄጃለሽ። ወንድምሽን አሁን የምንረዳው ምን እንደሆነ ታውቂያለሽ? ወንድምሽ አሁን የት ነው ያለው? እዚህ መጥቶ ና ቶሎ በይውና እዚህ ጋር ሆናችሁ እሱንም በቪዲዮ እንየውና የወንዶች ቤት ውስጥ እኛ እንከፍልለታለን። እዛ ለጊዜው እንዲኖር እናደርገዋለን። ለጊዜው ከዛ በኋላ የትኛውን ቦታ ቢሆን ስራ እንዲፈልግ እናደርጋለን።
እሺ ችግር የለውም። ይዤ ልምጣ፣ ጠርቼ ልምጣው። እሺ ስልኩን ዘግቼ አሁን እንደዚህ መጥራት አልችልም።
ስልኩን ዘጊና እኔ እዚህ እጠብቅሻለሁ። ቶሎ ብለሽ ነይ፣ ይዘሽው ነይ።
እሺ በቃ ጠርቼ ልምጣና ታስገብኛለች።
እሺ ነይ ቶሎ። እሺ ማሜን
በዚህኛው በዚህ ስልክ እገባለሁ። እሺ ቻርጅ የለኝም። ይሄ ስልክ ሊዘጋ ነው። 1% ብቻ አለ።
ችግር የለም። እኔ ነኝ ምረት ስትይኝ እኔ ያስገባሻለሁ።
አሎ።
ወየ ማሜ ሂጂና ነይ ዘግ ወየ ማሜ።
ሰላም ነው?
እንዴት ነህ?
ሰላም ነው። አማን ነው።
አለሁልህ ወንድሜ፣ ሰላም ነው?
አለን። ጠፋሽ።
አለሁልህ። እንደው በአላህ አንድ ሰው እርዳኝ።
ምንድን ነው?
እውነት እድሜ ረዥም ነው። ጥሩ ላይ መጥተሃል። እንግዲህ ፈጣሪ በሚያውቀው አላህ ይወድሃል። የልጆችህ አባት ያድርግህ፣ ሚስትህን ይጠብቅልህ። ይኸው አሁን ይቺ ከነ ወንድሟ ሜዳ ላይ ወርቀዋል። ያለችው እዚያ ሚና ሆስፒታል አካባቢ ነው። እሷ የሺ እኔ ወስዳታለሁ አለች። እሷ ሴት ናት መቼም ቅድሚያ ለሴት ነው የምንሰጠው። አሁን ደግሞ ወንዱ ደግሞ ምንም የለውም። አንተ መቼም ስራ ታስገባለህ አውቃለሁ። ኮሚሽን አትቀበልም። በጣም ብዙ ልጆችን ረድተሃል ማሜ። እንደው ላላህ ብለህ ይህንን ልጅ ለጊዜውም ቢሆን ወይ ደግሞ እኔ እንትን ሂጃዛ ቤት ልክፈል ስራ አስገባልኝ። እንደው ባለ አሁን እዚህ ይምጣ ነው።
እኔ ወላሂ አሁን ሰውየው ልጠይቀው፣ እነዛ ባለፈው ያስገባውልሽ ልጆች አሉ፣ እነሱ ጋር ልጠይቅልሽ።
እሺ።
ወረቀት አለው እንዴ?
እኔ እንጃ። ቆይ አሁን እዚህ ይምጣና መኖሪያ ቦታ ራሱ የለውም። የወንድ የሚኖሩበት ታውቃለህ። እኔ እከፍላለሁ።
እኮ ችግር የለውም። እሱን ሰውየውን እኔም ልጠይቅና ልነግርሻለሁ። እገባለሁ ከ5 ደቂቃ ከ10 ደቂቃ በኋላ ሰውየው ልደውልለት። በቃ ወደዛ ሰጃ ነው። ባለፈው ልጆቹ ገቡበት ቦታ ችግር የለውም፣ እዛ ያስገባዋል።
እኮ እዚሁ እንድንጠብቅ እሱ እንዲያይህ ነው፣ እሱ እንድታየው ነው። ከዛ በኋላ ከዚህ ካለበት አንስቼ አንተ ጋር ልኬው አንተ ወደዛ እንድትወስደው በዚህ በሙቀት እንግዲህ አስቡ ያለበት።
ቀድሜ ሰውየው ጋር ልደውልለት ሳሪ እና ጠብቂኝ አንድ ጊዜ።
እሺ በአላሽ እሺ ጠብ ደውል። እስከዛ ድረስ የወንድ ኢጃዛ ቤት ያላችሁ ካላችሁ የወንድ ኢጃዛ ቤት ወንድ ልጅ ጋር እንኖራለን የምትሉ ካለ እኔ ወንዶቹን ብታዩዋቸው በህይወታችሁ የመጨረሻ የምትጸጸቱበት ወንድ ልጅ ሜዳ ላይ ወርቆ ስታው በጣም ነው የምታዝኑት። ሙሉ እዩ፣ እዛ ጋር ሂዱ፣ ጀማል አብዱናስር ማለት ነው። የሽዬ አንድ ጊዜ ጠብቂ፣ ልጅቷ ትምጣ ማለት ነው። እመቤቴን በጣም ነው የሚያሳዝኑ በዚህ ሀሩር ሙቀት፣ በዚህ ሙቀት ግን እኔ የምለው አትምጡ ነው። ግን እየመጡ ደግሞ እዩዋቸው። እኔ ምን እንደምል አላውቅም። ምን እንደምላችሁ አላውቅም። በጣም ነው የሚያሳዝኑት ከምላችሁ በላይ በዚህ ሙቀት ማለት ነው። በዚህ ሙቀት። እሺ ኤ ነኝ ውዴ።
ወይ ሳሪ፣ ሰላም ነው?
ሰላም ነው ማለት
አለሁልሽ። እኔ አቡዳቢ ነው ያለሁት፣ ግን ለልጁ 200 ብር ሰጣለሁኝ።
እሺ ማሬ፣ ቆይ ግን ትሰጪዋለሽ። ግን ደግሞ መጀመሪያ ምን እንደሆነ ታውቂያለሽ? ልጁ ይምጣና መውደቂያ ቦታ እናዘጋጅለት መጀመሪያ። አሁን እዚህ ጋር ታባርጉልን ለመሰላችሁ ሌላ ሰው አይቶ እንዲመጣና ለልጁ እኔ ወንድ ነኝ ከኔ ጋር ለጊዜው ይኖራል እንዲለን እንትን በሉልን። አንድ ጊዜ አይሰሙም። እኔ ምን ላድርግ? ተጨቃጨኩ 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 ተጨቃጨኩ። መቤቴን ታባርጉልንና ወንድ ልጆች ወንድ አካባቢ ያላችሁ ካላችሁ ወንድ ወይም ደግሞ እኔ ከፍልለታለሁ። የኢጃዛ ቤቱን የአንድ ወር እኔ ከፍላለሁ። ከዛ ስራ ፈልገን እናስገባለን። ማሜ ከመጣ ማሜ ቢረዳው ኢንሻአላህ። እውነት ለመናገር ሴቷ እንኳ ችግር የለም እዚህም ስራ እያሉ ነበር። እኔ የትም ብዬ ስራ አስገባታለሁ። ሀያት ትረጂዋለሽ ወንዱን አላችሁ ኢጃዛ ቤት አላችሁ ኢጃዛ የወንድ ኢጃዛ ቤት የምታውቁት አለ ትተባበሩት አላችሁ። ሀያት አብዱ፣ ሀያት አብዱ ትተባበሩት አላችሁ። ልጁን ትተባበሩት አላችሁ።
ለጊዜው ትተባበራላችሁ። አላይን ከመጣ እና ማሪ አላይን መሄጃው በራሱ አንድ እንትን ነው። እንዴት ይመጣል? ተባበሩት። የምትተባበሩ ወንዶች ካላችሁ፣ ሴት እንኳ ችግር የለም፣ ሴት ችግር የለም። አዎ ሜሮን፣ እሺ ትገቢያለሽ። ላስገባሽ ሜሮን፣ ሜሮን ላስገባሽ። እሱ ያለው እዚህ ሻርጃ ነው። I mean አጅማን ነው፣ አጅማን ነው ያለው። እዚህ ሻርጃ ምናምን ከሆናችሁ እኔ ከፍዬ እልከዋለሁ በታክሲ፣ ችግር የለም፣ ችግር የለም። ከፍዬ እዚህ ጋር gift የምትሰጡኝ እኔ አውጥቼ 50 ብር 60 ብር ለእሱ መስጠት አያቅተኝም። እኔ ችግር የለብኝም። ይሄ gift አሁን ስወጣ 10 ብር 20 ብሩን አገኘዋለሁ። ይህን ወደ account ያዘዋውሬ ለልጁ ሰጠዋለሁ። ምንም ችግር የለም። አዎ ግን ስራ ብታጡ እንኳ ለጊዜው ማረፊያ ያግኝ ልጁ፣ ልጅቷ እስከምትመጣ ድረስ፣ ልጅቷ እስከምትመጣ ድረስ እንደዚህ እንደዚህ ማርያምን ይህንን አሁን gift ስትሰጡኝ እኔ አውጥቼ እሰጠዋለሁ። እሺ ችግር የለም። እኔ ለልጁ ለዚህ ለእንትኑ ችግር የለም። No፣ እዚህ ያለው ዱባይ ሳይሆን አጅማና ሻርጃ ያላችሁ ሰዎች ካላችሁ፣ አጅማና ሻርጃ ያላችሁ ሰዎች ካላችሁ አመሰግናለሁ። እውነት በቃ خلاص ይኸው ለልጁ ይሄ 200 ብር ምናምን ምንም ችግር የለውም። በቃ ይኸው ለልጁ ለሆነ ነገር እንዲሆነው ልጅቷ እሷ ጋር ትሄዳለች። በቃ ግን ልጁ ከብሩ በላይ ቦታ ያስፈልገዋል። ልጅቷንማ ይኸው አግኝታታለች። ልጅቷን የምንሰጣት ለየሺ ነው። አሁን እኔ ለወንዱ ነው የምፈልገው። ለወንዱ መቀመጫ የምታውቁ ካላችሁ ለወንዱ ባሌ እስኪ ለጀሚል ደውልና የወንድ ኢጃዛ ቤት የምታውቀው አለ ወይ በለው። እኔ ከፍልለታለሁ ለልጁ። ላ እሱማ ለስራ ነው አስገባለሁ ያለው፣ እሱ ለስራ ነው። የወንድ ኢጃዛ ቤት የምታውቁ፣ የወንድ ኢጃዛ ቤት የምታውቁ፣ እኔ gift ኡን አውጥቼ እሰጠዋለሁ ለልጁ። እመቤቴን gift ኡን አውጥቼ እሰጠዋለሁ። እኔ እሰጠዋለሁ። እኔ እሺ፣ ሰላም ነው ኤርሚ፣ እንዴት ነህ? ሰላም ነው። እኔ እሰጠዋለሁ። እናንተ gift ን ባሰጡኝም ብትሰጡኝም እኔ እሰጠዋለሁ። አረጋሽትም ትሰጠዋለሁ፣ ብር እሰጠዋለሁ። ይሄ 200 ብር ምናምን ላይ ኢጃዛ ብር ኧረ እመቤቴን እሰጠዋለሁ። እኔ ችግር የለብኝም። ብቻ እዚህ ቦታ ይምጣ በሉ። ህይወት ሰላም ነው እማ?
ሰላም ሳሪ።
እንዴት ነሽ?
አለ ሳሪዬ፣ ደህና ነሽ?
አለሁልሽ። እንዴት ነሽ?
ይቅርታ በመጥፎ ሰዓት ነው መሰለኝ የገባሁት።
ለልጁ ነው የገባሽው እማ?
No፣ አይደለም።
በጣም ይቅርታ። እኔ አሁን ልጁን እየጠበኩ ልጆቹን እየጠበኩ ነው። ልጅቷ ስትመጣ ንገሯት፣ በኋላ አስገባሻል። እኔ አሁን የወንድ ኢጃዛ ቤት አለ፣ የወንድ ኢጃዛ ቤት አለ የምትሉ ካላችሁ፣ የወንድ ኢጃዛ ቤት አለ የምትሉ ካላችሁ ንገሩ። እኔ ለልጁ ከፍልለታለሁ። እሺ። ለራሳችሁ ጉዳይ አትግቡ፣ ሌላ ነገር አለ። ሰላም ነው ማሬ። ኮኮቤ፣ ኮኮቤ፣ ሰላም ነው።
Okay, ያኔ
ኮኮቤ።
ሳሪ አንዴ ጠብቅኝ፣ አንዴ ጠብቅኝ።
እሺ mute አርግ። እሺ ከበቡሽ ወይ ከበቡሽ። እሺ የት አለ ልጅቷ? ባሌ ስጠኝማ የስራውን ስልክ ሊዱዬ፣ የስራ ስልኩን ከፍተሽ ስጪ። ከበቡሽ። እሺ።
ما شغالة ما يقدر
የወንድ ኢጃዛ ቤት የምታውቁ፣ የወንድ ኢጃዛ ቤት የምታውቁ፣ የወንድ ኢጃዛ ቤት የምታውቁ፣ የምትገቡት የወንድ ኢጃዛ ቤት አውቃለሁ እዚህ ቦታ ይሆናል ብላችሁ የምትሉ ብቻ ናችሁ የምትገቡት። ተንጠልጥላችሁ ሌላ ነገር እንዳትገቡ። አስተያየት ምናምን አልፈልግም። ለልጆቹ መፍትሄ ነው። እኔ ከፍላለሁ። የኢጃዛ ቤት እኔ ከፍልለታለሁ። እኔ ከፍላለሁ። አሁን እዚህ ጋር ይቺ ናት መጽያት ይቺ በዚህ በኤርሚ ደውል ልዩነት ሜሮን ሰላም ነው? ሜሮን።
አሎ ሳሪ፣ እንዴት ነሽ?
አለው፣ እንዴት ነሽ? ሰላም ነው? እንዴት ነሽ?
አለው። የወንድ ጃዛ ቤት እኛ ጋር አለ። እኔ አጅማን ውስጥ ነኝ ያለሁት።
አጅማን የት ሰፈር ነሽ ውዴ?
እዚህ ኔሚያ።
እሺ ነሚያ፣ የእናንተ ኢጃዛ ቤት ስንት ነው የሚያስከፍሉ በወር ለወንድ?
ሰላም ሳሪ፣ እንዴት ነሽ?
አዎ ውዴ።
የአንቺ ሰፈር ድረስ የሚምጣና እኔ መጥቼ ወስድሻለሁ።
እሺ እኔ የምልሽ ስሚኝ፣ አዳምጪኝ። ሜሮን ስንት ነው የምታስከፍሉ ለወር?
ወይ
ለወር ስንት ነው?
ወይ 200 ብር ነው። የማ ችግር የለውም።
እሺ ምግብ ምናምን አብሮ ነው የሚበላው?
አብሮ ነው የሚበላው፣ ችግር የለውም።
በምን ላይ ይተኛል? ብርድ ልብስ ምናምን ፍራሽ?
አረ ሁሉም ነገር አለ።
እሺ አንቺ ሜሮን ኃላፊነቱን ትወስጃለሽ?
እኔ ወስዳለሁ፣ ችግር የለውም። ስራውንም ካገኘው አስገባለሁ።
እሺ ሜሮንዬ፣ ስለዚህ አሁን እኔ ለአንቺ 200 ብር ሰጥሻለሁ። እሺ ምናምን ፍራሽ።
እሺ በቃ።
እሺ ሜሮን፣ እሺ ቪዲዮ።
እሺ እማ በቃ በውስጥ አውራሻለሁ። Follow
ቆይ ሜሮን ላማሬ ላላላ በውስጥ የሚል የለም። ዘና ብለሽ አውሪ፣ በደንብ ፈታ ብለሽ አውሪና ንገሪን፣ አስረጂ።
ላኔትወርክ ስለማይሰራ ነው። እሺ ቁጥርሽን ስጭና ማለት ነው እስከ ቤት ድረስ ልምጣሽ። እኔ ሱቁ ጋር የአንቺን ሱቅ አውቃለሁ።
እኮ ማሬ፣ ቆይ አንድ ጊዜ እዚሁ ላይ ሁኝና mute አርጊና ቆይ ጠብቂ። ውዴ ነይ። የት አለ ወንድምሽ?
Okay።
አለ አለ በደንብ አለ ጀሚ። እሺ ጠይቃል። ማሬ የት አለ ወንድምሽ? እንዴት ነው ወንድሜ? Mute ና mute ን አንሳ ወንድሜ፣ mute ን አንሳ። እንዳወጣለን። ሰላም ነው ወንድሜ፣ እንዴት ነህ? Mute ነው ወንድሜ፣ mute ና mute አንሺ በላት። Mute mute ናችሁ። Mute አንሱ።
Mute አይደለም ሳሪ፣ ክፍት ነው፣ ክፍት ነው።
እሱ ታዲያ ያውራ እሱ ነው። እሺ አውራ በይው። ሰላም ነው ወንድሜ?
ሰላም ሰላም፣ እግዚአብሔር ይመስገን። እንዴት ነሽ?
አለሁልህ። እንዴት ነው ወንድሜ?
ሰላም፣ እግዚአብሔር ይመስገን።
ወንድሜ አንተ አሁን እሷ ጓደኛ ናት፣ girlfriend ናት፣ ሚስት ናት ወይስ እህት ናት? እውነቱን ተናገሩ። እዛ ከሄዳችሁ በኋላ ውጣ ውረድ እንዳታረጉብኝ። ንገረኝ እውነቱን።
አረ ወንድ እህቴ ነች እሷ።
እህት ናት አይደል ወንድሜ?
አዎ።
እሺ አሁን አንተ ውይ ዳይመንድ እጅግ በጣም አመሰግናለሁ። በጣም ይህንን የ gift ብር አውጥቼ ለአንተ ለቤት ክራይ ለምናምን የሚሆን እሰጥሃለሁ። አሁን አንተ የምትፈልገው ሂጃዛ ቤት ነው?
ካላችሁ ችግር የለም። ጃዛ ቤትም ከሆነም እገባለሁ እና አለ አይደለም ያው ስራ ስለሌለኝ እዚህ ጋር እንኳን ዝም ብዬ ከመቀመጥ ኢትዮጵያ ቤት ይሻላል ብዬ ነበረ እንኳን።
ኢትዮጵያ መሄድ ፈለግ?
ሀሳቤ እንኳን እንደዛ ነው።
ኢትዮጵያ መሄድ ፈለግ ወንድሜ?
እና አዎ፣ አሁን ስራ የለም ምን የለም አለ አይደለም። አንድ አመት ሙሉ ስራ ሳልሰራ ቁጭ ስላልኩ በጣም አስጠልቶኛል። ስለዚህ እንኳን ኢትዮጵያ ልግባ ብያለሁ። እንደዚህ ያሰብኩ።
አመት ሙሉ ስራ ሳትሰራ ተቀመጥክ ወንድሜ፣ የትም ሳትሰራ?
2 ወር ሰርቻለሁ። መጀመሪያ 2 ወር ፉጄራ ገብቼ ነበረ። ቪዛ ምናምን አላሰሩም እና ወጣው ከዛ።
አሁን አንተ ይኸውልህ እኔ እዚህ ጋር የእንትን ልክፈልልህ፣ gift የሰጡ ሰዎች አሉ። Gift ኡን አውጥቼ የቤት ክራይ ልክፈልልህ። ከዛ በኋላ የሚበላውን ችለህ ምናልባት ስራ እስከሚገኝ እድሉን ብትሞክርስ?
Okay፣ ችግር የለውም። እንዳልሽ።
አንተ ምንድን ነው የምታስበው? Gift የምትሰጡት ለእኔ ነው። ስራ ይፈለግለት ወይ ሳሪ ሳርዬ ስራ ካገኛችሁለት እኔ በጣም ደስ ይለኛል። ግን እዚህ ሀገር የወንድ ስራ በጣም አስቸጋሪ ነው። በጣም። የእኛ ልጆች ደግሞ gift የምትሰጡት ለእኔ ነው፣ ለእነሱ አትስጡ። ለእነሱ አያወጡ፣ ለእኔ ስጡኝ፣ እኔ አውጥቼ እሰጠዋለሁ። አሁን ለቤት ክራይና ለአንዳንድ ነገር። አይ ደግሞ የምትል ከሆነ የቤት ክራይ የሚከፈልልህን ምናምን እዚህ ጋር ሰውን ፈልግና ትኬት ይቆረጥልህ። ፓስፖርት አለህ?
አለኝ፣ ፓስፖርት አለ እጄ።
ቀራማ ከገባ ስንት ጊዜ ሆነ?
8፣ 9 ወር አካባቢ እንደዛ።
9 ወር ቀራማ ገብተሃል።
አዎ።
ስለዚህ አሁን የምትሄደው እንዴት እንደሆነ ታውቃለህ? Forever ተከንስለ ነው። ወደዚህ ሀገር መምጣት አትችልም።
እና ኧረ አልፈልግም። እኔ እንኳን አይደለም ኢትዮጵያ ቢገባ እኔ ደስተኛ ነኝ። እግዚአብሔር እኔ አልፈልግም።
ስለዚህ ወደ ሀገር
ብዙ ስቃይ ስላየው፣ በጣም ስቃይ ስላየው።
لا خلاص ከሚንከራተት ሀገር ብትሄድ አይሻልም? አንተ አስብ።
ይሻላል፣ ይሻላል። እኔ ይሻላል ብያለሁ እኮ መጀመሪያ።
እውነት እኔ ለወንድ ልጅ እመቤቴን ለወንድ ልጅ እኔ አልመኝም። እኔ ለወንድ ልጅ አልመኝም። እኔ አላውቅም፣ ግን እኔ እውነቴን ነው የምለው፣ ምርጫው የራሱ ነው። እኔ አገሬ ሄዳለሁ ካለ እዚህ ትኬት አሁኑኑ እዚህ ጋር 2400 ሰው አለ። አሁኑኑ ትኬት እንዲቆረጥልህ ሊሴፓሲ እንዲጨረስልህ እናደርጋለን። አይ የምትል ከሆነ እኔ የምችለው የቤት ክራይ ይኸው gift እየሰጡኝ ነው፣ እሱን አውጥቼ እችላለሁ። የምበላውን አርገን እንሰጣለን። ግን ያ ማለት ለአንድ ወር ነው። ሁለተኛ ወር አንደግምም። ለምን መሰለህ? የሰው ልጅ ሁል ጊዜ አይረዳም። አሁን እንግዲህ ይህንን አንተ ነው የምታውቀው። ስራ የለም፣ መቤቴን ስራ የለም። ስራ የምትሉ ሰዎች ስራ የለም። እውነቴን ነው የምላችሁ። የእሱ አያሳስብም፣ የህፃኑ አያሳስብም፣ የሴቱ አያሳስብም፣ የእሱ ነው። ምን ታስባለህ ወንድም?
እኔ እኮ ኢትዮጵያ ገባለሁ ብያለሁ። ኢትዮጵያ መሄድ እፈልጋለሁ። እንኳን እንደምንም አድርጋችሁ እኔ ብታሰሩኝ ኢትዮጵያ ገባለሁ።
አገር መሄድ ነው የምትፈልገው?
እና
ጥሩ። ስለዚህ አገር መሄድ ከፈለግ አገር ለአሁን እኛ ለሊሴፓሲ መጨረሻ ለነጭ ወረቀትና ለትኬት እዚሁ ላይ ልጠይቅልህ።
አዎ ጠይቅልኝ። አዎ።
ስለዚህ ነገ ዛሬ ሳትል እዛ እንትንህን ጨርሰህ original ፓስፖርት ስላለ ይጨረስልሃል። ግን ደግሞ አንድ ወር ብትሞክር እኔ ደስተኛ ነኝ። አንድ ወር ብትሞክር።
የምር እኔ ሳሪ ያለ አይደለም፣ በቃ 2 ወር ሰርቼ ብቻ ይሄ አንድ ይሄ ሁሉ ቁጭ ብዬ የምር በጣም ስቃይ ስላየው በጣም አስጠላኝ። ጌታ ምስክር በጣም አሁን ውጭ ማደሩ ምኑ ምኑ በጣም አስጠላኝ። ታውቂያለሽ።
ስንት ጊዜ ውጭ አደርክ?
ለዛ ነው።
ስንት ጊዜ ውጭ አደርክ ወንድሜ?
2 ወር ሙሉ እኔ ያው ባህር አካባቢ እያደርኩ ይሄ ደግሞ እዚህ ጃሚ ሰፈር አለ። እዚህ ጃሚ ጋር እዚህ ዝም ብዬ አድራለሁ። ታውቂያለሽ።
አዎ ትሄድ በቃ። እራቡስ ራሱ እንዴት ያደርገዋል? እመቤቴ ወደ ሀገሩ ይሂድ። እኔ ወደ ሀገሩ ይሂድ ባይ ነኝ። ማርያምን ሀገሩ ይሂድ። በዚህ ሙቀት እውነት እውነት ሀገሩ ይሂድ። ስለዚህ ትኬት እንቁረጥለት፣ በቃ ትኬት እንቁረጥለት። ሊሴፓሲ original ወረቀት ስላለው ሰው እንፈልጋለን። በ400 ምናምን ብር ነው የሚጨረሰው። እሱ ይጨረስለት። لا ማርያምን لا ያኒ ምንም ትርጉም የለውም። ለወንድ ልጅ በጣም በጣም ከባድ፣ እኔ በደንብ ስለማውቀው ነው። ለወንድ ልጅ በጣም ከባድ፣ እንደዚህ እንደምናወራው ቀላል አይደለም። ሴት ልጅ ይሻላል። ስለዚህ አገር ሂደህ ምንም ነገር ቢሰራ ይሻለዋል። አይሻልም ወንድሜ?
አረ ይሻላል። እኔ እንኳን ሲጀመር ራሴ ባጃጅ እየሰራው ራሴን እየሰራው ነው ትቼ ምናልባት ይሻላል ብዬ ነው የመጣሁት። እኔ ይሻላል ኢትዮጵያ ቢገባ እኔ እሰራለሁ፣ ችግር የለውም።
በቃ خلاص እዛ ሀገሩ ላይ ይስራ። ተው ተው፣ አታንከራቱት በጭማ በእንትን ተው በቃ። ስለዚህ አገሩ ይግባ፣ አገሩ ይግባ። ትኬት የምትችሉት ካላችሁ ለሁለት ለሶስት ሆናችሁ ትኬትና እንደገና ደግሞ 400 ምናምን ድርሃም ማስጨረሻ 500 ድርሃም በሉት፣ 500 ድርሃም እና ትኬት ካልሆነ ኪዩ አለ፣ አንድ ትኬት አለ ኪዩ፣ ያንን ትኬት ከዚህ በፊት ለሆነች ልጅ እንትን የተባለ ወይ እሱን እንወስደዋለን በቃ خلاص፣ ወይ ደግሞ እንደዚያ ይሻላል። አንድ ወር ይሞክር ማሬ። ከዚህ በላይ የባሰ ነው የሚሆኑበት። ታገኙለት አላችሁ፣ ታገኙለት አላችሁ።
አዎ ትክክል። እግዚአብሔር ይባርክሽ።
ወንድሜ ምን ታስባለህ አንተ? ምን ታስባለህ? ንገረኝ።
እኔ እኮ ቢመቸኝ ነገ ዛሬ አይደለም እንኳን ብታስተካከል እኮ ነገ ዛሬ አይደለም እኔ እሄዳለሁ።
ቆይ አንድ ብቻ፣ አንድ ሰው ብቻ ልሞክር። አንድ ሰው ብቻ ጠብቀኝ።
ሳሪ፣ እንዴት ነሽ?
እንዴት ነሽ?
ሰላም ነው። አንድ ወር ይሞክር እስኪ ሳሪ፣ የሸሪካ ስራ አለ እያሉኝ ነው እና ይሞክር። አንድ ወር ኮሚሽን ይከፈልለትና ቪዛ ይሰራሉ፣ accommodation አላቸው። ይሞክር እንዳለ።
የት ነው የኮሚሽኑ ስራ?
ሻርጃ ሻርጃ።
ስንት ብር ነው ኮሚሽኑ?
ኮሚሽን واحد ألف 1000።
1000 ድርሃም ምንድን ነው?
የ parking شو حقت ال parking شو يعني مال سيارات የ parking የመኪና ማቆሚያ እንትን ነው መሰለኝ እያለኝ ያለው።
መጠራረግ።
መሰለኝ። አሁን እንደዛ።
እሺ፣ ግን ልንገርሽ፣ አሁን ለምሳሌ 1000 ብር ኮሚሽን ከፍለን እሱን ካልተጠቀመ፣ ስራው እንትን ካልሆነ፣ አሁን እነሱ غرامة የገባ ምናምን ችግር የለውም።
غرامة አለበት እንዴ ልጁ?
አዎ።
የስንት ወር غرامة?
ኧረ የ9 ወር ምናምን አለሽ እኮ።
Visit ብቻ ነው የምንቀበለው አለኝ። እኔ እንደዛ መስሎኝ ነበር።
አየሽ፣ 1000 ብሩ ለሱ እንትን ይለዋል፣ ይጠቅመዋል። ለምን 1000 ብር ከምንከፍልለት እኛም ስራ አስገብተናል ብለን ዛሬ ወይ ወይ ካልን ነገ ይህን ነገር አንደግሞም በእርግጠኝነት ነው።
እኔ እዚሁ ሰው የሚያስገባው ሰውዬ እያለ ነው እኮ እያናገርኩት ያለሁት እና visit ያለው ብቻ ነው አለኝ።
እኮ ግን ደግሞ
እንዳለበት ልጁ አላወቅኩም።
غرامة ያለበት ሰው ከፈለገ ይውሰዱ። 1000 ብሯን እዝችው ለሁለት ለሶስት አዋተን እንትን እንለዋለን። ንገሪኝ ለምኝ።
አንዱ غرامة ما تقدر visit ብቻ ነው የምንቀበለው አለኝ። በቃ ሳርዬሽ በመሄዱ ከተስማማ በመሄዱ እናግዛለን።
በቃ አንቺን አምኜ ነበር ያስገባሁት። ሌላ ሰው ማሪ፣ ሌላ ሰው ማመን ይከብደኛል። እኔ ስለማውቅ እዚህ ላይ ብላይ ወጥተው ያወራሉ፣ የሚተገብሩት ግን እንትን ስለሆነ እንትን አለ። ስለዚህ ልጁ አገሩ እሱ 2 ወር 8 ወር ሙሉ ተንከራተትኩ አላችሁ፣ ውጭ አደርኩ አላችሁ፣ ተቸገረ፣ የሚበላው አጣ በዚህ ሙቀት። ስለዚህ አገሩ ሂድና የአገሩን አየር ባጃጅ ይሰራሉ አለ። خلاص አይሞክርም። غرامة አለበት፣ غرامة አለበት፣ غرامة አለበት። ስለዚህ አገሩ ይግባ بس خلاص። ወንድሜ ተስማምተሃል በሀገር መግባት? አታጩሁኝ። ሀገሩ ይሻላል። እናንተ ለወንድ ልጅ አታቁም። እዚህ በየቤቱ እኛ ተሸጉጠን ተሸጉጠን ጉድና መከራ አናይም። እውነቴን ነው፣ እውነቴን ነው። ለወንድ ልጅ በጣም አስቸጋሪ ነው። በጣም ይከብዳል። ለወንድ ልጅ ያለው ችግር በጣም መከራ ነው። እኔ غرامة ባይኖርበት ቪዛ እንኳ ፈልጌ ለምኛ ያሰራለን ነበረ። ግን غرامة አለበት። غرامة ውን ከፍሎ ማንም የሚያነሳ የለም። ሀገሩ ይሻለዋል። እመቤቴን በጣም በጣም እንትን ነው። ወዬ ወዬ ዳይመንድዬ ውዴ አውሬ አንቺ እስቲ ምን ታስቢያለሽ? እ?
ሊዘጋ ነው።
ምን ታስቢያለሽ አንቺ?
ሀገር ቤት ኢትዮጵያ ቢገባ ነው የሚሻለው። የምር እዚህ ብዙ ስቃይ አይቷል። ከዚህ በኋላ ከቆየ የምር ብቻ አላውቅም። በህይወት ከገባ እግዚአብሔር ይመስገን ነው የሚለው። ብቻ ኢትዮጵያ ቢገባ ነው የሚሻለው። ዛሬ እንደምንም ሆኖ
እኮ ታዲያ ስለዚህ በቃ ሀገሩ መግባት ነው የሚሻለው። እንዴ ከዚህ በላይ ምንም የለም። ለእሱ gift አትስጡ፣ ለእኔ ስጡኝ፣ እኔ አውጥቼ ልስጣቸው። በቃ እሺ። ስለዚህ ሀገሩ እንዲገባ ትኬት
ባትሪ እየዘጋ ነው። ትንሽ ቆይ ቻርጅ ሊያድርግ እዚህ፣ ከዛ ተመልሶ ይገባል።
ቻርጅ የት ነው ያለው?
ነው ያለው?
በር ላይ ያለ የሆነ ቻርጅ ቦታ ግን እዛ ቁጭ ብሎ ማውራት አይችልም።
እ?
ስጡ። እዚህ ሐኪም ቤት በር ላይ ያለ ቻርጅ ቦታ።
እሺ ሂጂ አርጊ፣ እዛ ሂጂ አርጊ፣ ሂጂ አርጊ። እሺ የትኬት ቻሉት፣ የትኬትና የእንትን ቻሉት። እሺ ወይ ጉድ እናንተ! ምን ሀሳብ የሌለው ሰው gift ለእኔ ስጡ። ቅዳሜ ሀሳብ የሌለው ሰው ቂጡ ዘንባጣ ነው አሉ። ባጃጅ ግዙለት ትላላችሁ። ማሾፋችሁ ነው ያኔ አሁን እያሾፋችሁ ነው። ሲጀመር መጀመሪያ እሱ መጀመሪያ አገሩ ይግባ፣ ባጃጁ አያስጨንቅም። አሁን የሽዬ አንቺ እግዜር ይስጥሽ፣ እሷን ታስቀምጫታለሽ፣ አትውረጂ። አሁን ለልጁ ናሆም mute አድርጎ አንድ ጊዜ ከዛ ና ቆይ እስቲ። ወይኔ ወይኔ፣ አመሰግናለሁ። ሳንታ በቀደም ሰምታችሁት ወይ የኪዩና ግባ። ሳንታ በቀደም እዚህ ፓስፖርት ሲያድስ የነበረው ሰምታችሁ ከሆነ አሁን ምን አለመሰላችሁ፣ በስራ ማጣት በጣም ብዙ ወንዶች እየተንከራተቱ ነው። ስለዚህ እኔ ለሱ 420 ድርሃም የነጭ ወረቀቱን መጨረሻ እችላለሁ ብሎታል። እግዜር ይስጥልን ሳንታዬ፣ በደንብ ያውቀዋል። እኔ በደንብ ስለማቅ ነው የወንዶችን ችግር እኔ አይቼዋለሁ። እዚህ ጋር በየሜዳው እኔን እንደ እንትን እየተከተሉ ሳሪ ሳሪ ሲሉ በጣም ነው የሚያሳዝኑት። ከምንም በላይ እናንተ የእናታችሁ ልጅ ቢሆን ስሜቱ ምን ያክል እንደሆነ እኔ በደንብ አውቀዋለሁ። ስለዚህ እዚህ ይቀመጥ አትበሉ፣ እኔ በደንብ አውቃለሁ። ስለዚህ እናንተ በጣም በጣም ነው የሚያሳዝነው። አሁን የምንላችሁ ማንም የሚያስገባችሁ አሁን ትኬት ነው።
አንተ ስልኩን አምጣ።
ኪዩ።
ወይ አክስቴ፣ ወይ ወይ።
ሰላም ነው ወንድሜ?
አለ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
አዎ ናሆም እንትን አርግ፣ mute አርግ። ናሆም mute አርግ፣ ናሆም mute አርግ። ኪዩ።
ወይ አክስትዬ።
ናሆም mute አርጉ፣
ናሆም mute አድርግ።
Mute አርጉ። አይሰሙኝም። አሲያምና mute።
እኔ አድርጌለታለሁ። እኔ አድርጌለታለሁ።
ኪዩ አሁን እሱ እዚህ ወንድ ልጅ ነው፣ ተቸግሯል። ያለበት ሁኔታ ማለት ነው። በጣም አስቸጋሪ ሁኔታ ላይ ነው ያለው፣ ሜዳ ላይ ነው ያሉት። ስለዚህ እሱን እኔ እንትን ልንረዳው ፈለግን። እሷ ደግሞ ማነበረች ማነበረ ይሄ እንትና ሳንታ እኔ እንትን እለዋለሁ አለ። እኔ ይሄ ሊሴፓሲ መጨረሻ 420 ድርሃም እንትን እለዋለሁ። ትኬት የለውም ልጁ፣ ትኬት የለውም።
ይኸውልሽ ማቪን አስገቢያ። ማቪ ትኬት ትቆርጣለሁ እያለች ነው ከስር።
የት አለሽ? አስገባ ሳባ ሙሉ ወንድ ልጅ በጣም ችግር ነው። ወንድ ልጅ አታምጡ
እየተባለ ነው አክስቴ፣ አትምጡ እየተባለ ነው፣ እየተነገራቸው ነው። እዚህ የሚያመጡት ልጆች እዚህ የሚያመጡ ደላሎች
አታምጡ እናንተ የእናት የአባታችሁ ልጆች እንዲሰደድ፣ የእናት የአባታችሁ ልጆች እንዲሞት፣ የእናት የአባታችሁ ልጆች እንዲሰቃይ የምትፈልጉ እናንተ ብቻ ናችሁ። ትንሽ ይሞክር፣ no way፣ አንድ ደቂቃም አይሞክርም። No way። በዚህ በሙቀት እዚህ እየተንገላታ ትንሽ የሚሞክር የሚባል ዛሬ እንደዚህ ያላችሁት ነገ ላትኖሩ ትችላላችሁ። ዛሬ ቃል የገባችሁለት ነገ አትኖሩ። ስለዚህ ቢሞትም ቢድንም ሀገሩ ላይ ወንድ ልጅ በጣም ስቃይ ነው። እንዴት ነው እናንተ? No, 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 wrong። በቃ አገር ሂድ ነው የሚባለው። ሂድ አገር፣ ሂድ አገር በሉ፣ ሂድ አገር። እመቤቴን ታተርፉት አላችሁ እንጂ አትገሉት። ምን ይሰራል እዚህ? ማፍዬ ሰላም ነው?
ሳሪ፣ እንዴት አመሸሽ? በመጀመሪያ አንቺ ያው እርጉዝ ስለሆንሽ እንትን አትበይ፣ አትጩሂ። ለምን ለአንቺ ጥሩ አይደለም። እሺ እኔ ቆንጆ በጣም መረጋጋት አለብሽ። እርግጠኛ ሁለተኛ እኔ የዚህ ልጅ ትኬት እኔ ትኬት ስለምሰራ ትኬቱን እኔ እሰራለታለሁ። ቁጥሬን እሰጥሻለሁ ወይ ቁጥርሽን ትሰጪኛለሽ። መሄድ በሚፈልግ ሰዓት Outpass አሰርታችሁ ስትጨርሱ ትኬት በሉኝ። Immediately እኔ ትኬት እሰጣቸዋለሁ።
በጣም
እኔ ቤይሩት ነው ያለሁት።
እሺ፣ ከዚህ መግባት ትችያለሽ።
ከየትም ሀገር travel agent ነው የምሰራው። ከየትም ሀገር መቁረጥ እችላለሁ እኔ።
ወይኔ እመቤቴ ቅድስት ማርያም በሰላም
አሜን። የኔ ቆንጆ ሁላችን በተለይ ወንድ ልጅ ደግሞ ይከብዳል። 00961
ሳንታ ግባ፣ ሳንታና ግባ። ወረቀቱ እሷ ደግሞ
ትኬት
00
00
961
9
9
61
61
76
76
79
79
79
76
76
76
52። ልንገርሽ ድጋሚ በአማርኛ።
ቆይ አንድ ጊዜ።
አንድ ጊዜ
ስምሽ?
ስምሽ ማን ነው?
እኔ ሳባ፣ በልጄ ስም ነው። ማቢ ማለት ልጄ ነች። ስሜ ሳባ ነው። ለሁላችንም እግዚአብሔር ይስጣችሁ። እናንተም ሁላችሁም እዚህ ጋር ለምትረዱት ቢቻላችሁ በእጁ የሚይዘው ደግሞ መርዳት የምችሉ ሰዎች ትንሽ ነገር እጁ ላይ ቢኖር ለታክሲ ያስፈልጋል። ዛሬ hi ብለሽኛል፣ ደረሰኝ። Hi አልሽኝ፣ ደረሰኝ።
አዎ ሳባዬ፣ አሁን ምን እንደምናደርግ ልንገርሽ፣ አዳምጪኝ። Mute አርጊና
ሳባዬ፣ አሁን ምን እንደምናደርግ ልንገርሽ፣ አዳምጪኝ። Mute አድርጊና
ከዚህ ግባና ሳንታ ሊሴፓሲውን ይጨርስለታል። በ2 ቀን ውስጥ በ3 ቀን ውስጥ ይጨርሳል። ምናልባት ሳንታ እግዚአብሔር ፈቅዶ አንተ የምትችል ከሆነ ለ2 ቀን ለ3 ቀን ይችን ነገር እስከሚጨርስ አንተ ጋር አርገኸው ጨርሰ ብሸኘው የበለጠ ስኬታማ ትሆናለህ። የበለጠ እግዚአብሔር ደግሞ ለአንተ በረከቱን ያደርግላል። ካልሆነ ደግሞ ሌላ ሰው እናስቸግርና እሱ ጋር ይሆናል። አንተ ሊሴፓሲውን ጨርስለት ውሰደውና እሷ ትኬት ትቁረጥለት። ሳንታ እየሰማኝ ነው፣ ግባ እዚህ። በመልካምነት በደግነት የምትተባበሩ ሰዎች እግዚአብሔር ይስጣችሁ። እኔ አሁን የ gift ኡን እሺ፣ ይኸው ሳንታ ግባ። ሳንታ እንግዲህ ፓስፖርት በማደስ ህጋዊ ፓስፖርት የሚያድስ ሰው ነው። እጅግ በጣም ብዙዎቻችሁ ታውቁታላችሁ። በጣም ጥሩ ሰው ነው። እግዚአብሔር ጨምሮ ይስጥ። ሳንታዬ እንዴት ነህ?
ወይ ሳሪ፣ እንዴት ዋላችሁ? ሰላም ነው?
ሰላም ነው ወንድሜ፣ እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን ሳሪ።
አለሁልህ። ሳንታ አሁን እሱ ያለው እዚህ አጅማን ነው፣ እኛ አካባቢ ነው። እኔ ላምጣውና እዚህ ሱቅ ጋ ይጠብቅህና ወስደህ በዚች በ2 ቀን ውስጥ ሊሴፓሲውን ከጨረስክለት እሷ ትኬት ብቆርጥለት ምን ታስባለህ?
ምንም ችግር የለውም ሳሪ፣ ምንም ችግር የለውም።
አንተ አሁን የት ነው ያለው?
እኔ ሻርጃ ነኝ ያለሁት።
ስለዚህ አሁን እሱ አንተ ከዚህ መተህ ልትወስደው ትችላለህ ወይስ አንተ ያለህበትን የታክሲ ከፍዬ ልላከው?
No, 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 no፣ ኧረ መጥቼ ወስደዋለሁ ሳሪ፣ ችግር የለውም።
በቃ እሱ እኔ ጋ ይምጣ።
መልካም፣ ከፈለገ ካለበት ወስደዋለሁ፣ ከፈለግ ከአንቺም ጋር ወስደዋለሁ፣ ችግር የለውም።
በቃ ናሆም አንተ አሁን እቃ አለህ ወንድሜ፣ mute ህን አንሳና አናግረኝ። እቃ አለህ? Mute ህን አንሳ ነው። Mute ና mute ህን ክፈት ነው።
ሻንጣ አለኝ፣ ሻንጣ አለኝ።
ሻንጣ የት ነው ያለው?
እዚህ ጋር ዝም ብዬ አንድ እንትን ቤት እንትን ነው ያስቀመጥኩ፣ ማለት security የሚጠብቅበት የለም፣ እዛ ነው ያለው።
አዎ ቅድም ብላኝ። እሺ ሻንጣህን አምጣና ከ security ው ጋር ያዝና ያለህበት ቦታ ሁነህ ልጅቷ ቁጥሬን ስለምታውቅ location ላክልኝ።
እሺ ችግር የለውም። እሺ እኔ ልካለሁ።
እሷ የታለች?
ይኸው።
እዚህ ነው ያለው።
እሽማ አሁን እሱ ሻንጣውን ያምጣና አንቺ ጋር ይጠብቀን። ሳንታውን ይመጣና በ30 በ40 ደቂቃ ውስጥ ይወስደዋል ማለት ነው። እሺ።
እሺ፣ አመሰግናለሁ ሳሪ፣ እግዚአብሔር ይባርክሽ።
ይኸውልሽማ አሁን እሱ
ያዝና ወስዳለሁ። ስልኬን የያዝና በዋትሳፕ ይላክልኝ location ካለበት እንትን እለዋለሁ።
እሺ ናሆሜ ስልክ ስጠኝ፣ ስልክህን ስጠን።
ስልኬን የኔን ልስጣችሁ?
አዎ ስጠኝ። ሰላም ታስተናግድ እኔ ስራ ላይ አዎ። ስልክህን ስጠኝ ናሆሜ።
ናኦምን ናኦም ናኦሜ ስልክህን ስጠኝ።
ታሪ በድምፅ ልንገርሽ።
አዎ ንገረኝ ወንድሜ።
እሺ፣ 68።
ላ የዚህ ሀገር ስልክ አይደል ወንድሜ?
نوتيلا ها شو توست تبى توست سوي لي هني هار እ ኧረ ልጁ እንዳይታመም ዛሬ።